የግብርናው ክፍለ ኢኮኖሚ ለኢትዮጵያ ሕልውና መሰረት፣ ወደ ኢንዱስትሪ መር ኢኮኖሚ ለሚደረገው መዋቅራዊ ሽግግር ዋና የውሃ አንቀሳቃሽ ሞተር፣ የሀገሪቱ ኢኮኖሚ የጀርባ አጥንትና የእድገቷ ዋነኛ መሰረት የሆነ ዘርፍ ነው። አገሪቱ ከምታገኘው ዓመታዊ የውጭ ምንዛሬም የ86% ድርሻን ይይዛል። እየተመዘገበ ባለው ኢኮኖሚ እድገትም ሆነ ለአርሶ አደሩ ኑሮ መሻሻል ዓመቱን በሙሉ ማምረት የሚያስችለው የመስኖ ልማት ከፍተኛ ድርሻ አለው። የመስኖ ልማትን የተለያዩ ግብዓቶችና ዘመናዊ ቴክኖሎጂዎችን እንዲሁም የባለሙያ ምክርን ተጠቅመው በትጋት የሰሩ አርሶ አደሮች በዝናብ ጥገኛ ከሆነውና ለተለያዩ የተፈጥሮ አደጋዎች ተጋላጭ ከሆነው የመኸር ምርት የተሻለ ውጤት አግኝተውበታል። የፍኖተ ሰላም ከተማ አስተዳደር ለመስኖ ልማት የተመቸ የአየር ንብረት፣ ምቹ መሬት፣ ዓመቱን ሙሉ የሚፈሱ የተለያዩ ውሃማ አካላት ባለቤት ነው። አርሶ አደሮችም ይህን ምቹ ሁኔታ ተጠቅመው በመስኖ ልማቱ በስፋት በመሳተፍ የተለያዩ አትክልትና ፍራፍሬዎችን በማልማት ላይ ናቸው።
እንደ ከተማ አስተዳደር የተዋቀረ በ1996 ጀምሮ ቢሆንም ነገር ግን መስኖን በተደራጀ መልኩ የከተማችን ዙሪያ አርሶ አደሮች በማልማት ደረጃ የነበረበት መረጃዎች እንደሚያመለክቱት በ1978 ጀምሮ የመስኖ በባህላዊ መንገድ ጠልፈው ሲጠቀሙ የነበሩ መሆኑን የሚያሳይ መረጃ ነው። መስኖ ላይ እንግዲህ ዋናው ትልቁ ነገር ቁም ነገሩ ከመኸር ምርት በበለጠ ማለት ይቻላል በአመት ሁለት ሶስት ጊዜ መስኖን ማምረት የምንችልበት ምቹ ሁኔታ ያለበት፣ ምቹ አፈር አለን፣ ምቹ አየር ንብረት አለን፣ ሰፊ የሰው ኃይል ጉልበት አለን፣ ውሃ አለን። ይህንን ውሃ ደግሞ በአግባቡ ከተጠቀምንበት ከዚህ የበለጠ ማልማት እንደምንችል ያሳያል መረጃችን።
በባለፉት ዓመታት በአመለካከት፣ በእውቀት ማነስና በመሳሰሉ ችግሮች አማካኝነት አርሶ አደሮች ወደ መስኖ ልማቱ በስፋት መግባት አለመቻላቸው ቁጭት ፈጥሮባቸዋል።
ቢሆን እርሻ በኩል ጥቅሙ በጣም ኖሯል። ድሮ በእኛ በ30 ሳንቲም 1 ሰዓት የተሸጠ ማሽላ ዛሬ ሰማይ ወጥቶ፣ በርበሬ ሰማይ ወጥቶ ዛሬ ደከምነ፣ ቦታ ማጣነ። በቃ ከሰለጥነ ዛሬ ጓደኛ የለ ነበር። እና እንግዲህ ታደርገዋለህ። ያው እንግዲህ እርጅናም እየመጣ ነው፣ ድካም እየመጣ ነው። ባለኝ ጉልበት ግን ተትራለሁ፣ ልጅ አስተምር ያለሁኝ እንግዲህ መጦር ነው ያለኝ፣ ሌላ የለኝም።
ግድቡ በጣም በጥሩ ሁኔታ ያቃልልናል። እሱ ቢወጣ አሁን ነገ ዛሬ እያለ እሱ ብቻ ነው ችግር የፈጠረብን። አሁን ዛሬ እንዲያውም ዛሬ ይጀመራል ስንል በዚህ ሰሞን ደግሞ እስካሁን ድረስ አልተጀመረም እና ያ ለከርሞ እንኳ ይወጣልን ብለን የምናስብ እድላችንን እንዲያውም ተስፋ አድርገን የምናስብ እሱን ነበር እንጂ አሁን ይሄ እያጨቃጨቀ ነው። ውሃችን ወሰዱ ምናምን ከሀገር ጋር እየተነፋረን ያለን እንጂ ለማምረት ፍላጎት አለን።
ዘመናዊ ግድቡ እግዚአብሔር የተመሰገነ ቢያልቅልን ሁሉም እንደሚሰራ እርግጠኛ ነኝ ብዬ ነው። ይሄን እያየ ማይቀናና እንደሱ ሰርቼ ለምንድን ነው የማልለወጥ የሚል ብዙ መፈክር አለ ወጣቱ እንደኛ አካባቢ።
አሁን አንድ አርሶ አደር ገበሬ በሬ ጠምዶ እያረሰ የኔን ታክል ራሱ አያገኝም። በውጤት ደረጃ አሁን ሂሳብ ሰርቼ ሳየው በጣም ልዩነት አለው። እና አሁን ገበሬው ያለማወቅ ሁኔታ ነው እንጂ ልማት እንደዚህው ቢያለማ ያበልጠዋል። እርሻ ውጭ ላይ ከሚያርሰው አሁን እኔ ከዛኛው ጋር እና ይህንን comparing ሳደርግ በጣም አይደራረስም ገንዘቡ። ይህ ማዳበሪያ ብዙ ወጪ ይጠይቃል። ይሄ ግን ብዙም አይጠይቅም። ጥቅሙ ደግሞ በበጋ ሰዓት በጣም ጎመኑ ብቻ ይጠቅመዋል፣ አይደለም ሽንኩርቱ።
አሁን ላይ ግን በአካባቢያቸው ያሉ የውሃ አካላትን በባህላዊ መንገድ በመጥለፍ በመስኖ ልማቱ መሳተፍ በመቻላቸው ከራሳቸው ፍጆታ አልፈው ወደ ገበያ በማቅረብ ኢኮኖሚያዊ ተጠቃሚነታቸው እያደገ መጥቷል።
ማገኘው ገቢ አዎ አገኛለሁ። ጥቅሜም ቀለቤም ሆዴም ሁሉም ሊማስተምርበት በሱ ነው። አዎ ሌላ ትርፍ ነገር ቢኖር ደግሞ ትንሽ ቤት ደግሞ ሰርቻለሁ። ተወዲያ ትርፌ ተቤት አስተርፌ ከተማ ቤት ሰርቻለሁ። ከዚያ ውጭ ያው ማስተማር ነው ለሆዴ ነው የምጠቀለው።
የምናሻሽል በዚህ እንሸጣለን፣ ቤታችንን እንመራበታለን፣ ኑሯችንን እንመራለን። በዚህ ቲማቲም ቢያንስ አሁን ከዚች አሁን 5-6 ሺህ ብር እንሸጣለን። ተዚህ አምና 2 አመት 6,000 ብር ሸጥን። አንዱና ለሁለት ሰጥቼው ለጋራ 6-6 ሺህ ብር ደርሶናል። አሁንም ደግሞ እንደዚህ 5-6 ሺህ ብር እናገኛለን ተዚህ። እና በበጋ ስራ ይህን ስናገኝ ከመኸር ከሰብል እንትን ሌላ በጣም ከባድ ለኛ ከባድ እርዳታ አለው።
እንስሳ አነሰም አደገም 10,000 ብር አሁን ቆጥቤያለሁ አትክልት ፍራፍሬ። ብድር ደግሞ ብድር ሳልገባ በራሴ ይችን በመሸጥ በመቆጠብ በቃ የምንም የምንም እንትን 10,000 ብር አሁን አውቆጥቤ አለሁ እስካሁን ማለት ነው።
እንዴ ሸንኮራና ሽንኩርት በጣም ልዩነት አለው። ገንዘቡም ጥቅሙም ልዩነት አለው። ሸንኮራ በአናቱ ላይ ነው ውሃ የሚጠጣ፣ ውሃ አለው በተፈጥሮ ቦይ የተሰራለት። ይሄኛውን ግን በሞተር እየተከራየነ ነው ከበፊት የለመድ ነው። አሁን ግን ራሴ ሞተር ገዝቼ ነው ይሄን ላለማ የቻልኩት። ሸንኮራ ቢያንስ አንድ 45,000 ብር ሽጫለሁ። አሁን ደግሞ ቢያንስ አንድ 30 የሚሆን አለ ቀሪ እና በጣም አሁን የኛ አካባቢ ወጣቱም በሸንኮራ ነው ተሰማርቶ ያለው። እኔ እችንን ጎን ለጎን ነው ደግሞ ትርፍ መሬት ናት፣ እችንን በጄኔሬተር ሽንኩርት ባረጋት ትጠቅመኛለሽ ብዬ አስቤ ነው እችንን ልተክል የቻልኩ። ዘንድሮ ሙከራዋን ወሰድሁኝ። አሁን ደግሞ እቀጥላለሁ። ዘርም አለኝ፣ እየቀጠልኩ ነው መሄድ በየአመቱ።